الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي وحده، وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين. وبعد، السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላሂ።
አልሐምዱሊላህ፣ የተከበራችሁ እናቶቻችን፣ አባቶቻችን፣ እህት ወንድሞቻችንና ልጆቻችን፣ አላህ ፈቅዶ ዛሬ በዚህ መድረክ ላይ እንድንገናኝ ስላደረገን ከማንም በላይ የሚመሰገነው እሱ ነው። በቅድሚያ አልሐምዱሊላህ ረብል ዓለሚን። በመቀጠል ይህ መድረክ አመቻችተው ለዚህ ፕሮግራም የጋበዙን ወንድሞችን፣ ይህንን ተቋማችሁን እናመሰግናለን። ኢባማ ነው ያላችሁ? ኢባማ፣ ማሻአላህ። እንግዲህ እዚህ ስለተገናኘን ደስ ብሎናል። እስከ ዛሬ ድረስ በነበረው ምናልባት ይሄ ያለፉት አመታት በሙስሊም ማህበረሰብ የነበረው እንቅስቃሴ ትግል ጋር ተያይዞ አጀንዳ ሆኖ ሐቂቃ ሁልጊዜ የሚነሳበት ተጨባጭ መኖር አለበት ብዬ አላምንም። ብዙ ወደፊት ልንራመድባቸው የሚገባ ጉዳይ አለ። በዛ ሂደት ውስጥ የእናንተ ሚና እንደ ሙስሊም፣ እንደ ወንድም፣ እንደ እህት፣ እንደ ሀገር ያደረጋችሁት አስተዋጽኦ ቀላል አይደለም። እኛ የተወሰኑ አካላቶች በአካል ታስረን፣ ብዙዎቻችሁ አእምሯችሁ ታስሮ ተጨንቆ እኩል ዋጋ የተከፈለበት፣ ሰው ያለቀሰበት፣ እናቶች ዱዓ ያደረጉበት ጉዳይ ሆኖ ዛሬ ይሄ ቀን እንዲመጣ አላህ አድርጎናል። በሙስሊሞች እንቅስቃሴ በሙስሊሞቹ በተፈጠረው ትግል የሙስሊሞች ቅድያ ብቻ ሳይሆን የሀገር መፍትሄ መሆን የሚችል ስራ ተሰርቷል። ያ ደግሞ የሁሉም ጥረት ስለነበረበት በተመሳሳይ መስመር ሁላችንም በጋራ ተሰልፈን የጋራ ጥረት ያደረግንበት ጉዞ ስለነበር በዚህ ሂደት ውስጥ ስማቸው ገኖ ከወጣ ሰዎች የበለጠ ያልታዩ፣ ያልታወቁ፣ ከህይወት መስዋዕትነት ጀምሮ እስከ አካል መጉደልና እስከ ሀገር መሰደድ ዋጋ የከፈሉ ሰዎች በጣም ብዙ ናቸው። የበለጠውን ድርሻ ይወስዳሉ ብዬ አምናለሁ። እነዛ ሰዎች አላህ ይቀበላቸው። በህይወት ያሉትን የሞቱትን አላህ ይማርልን፣ የተጎዱትንም ደግሞ ሙሉ ዓፊያ ይስጥልን። ሂደቱ ቀላል አልነበረምና እና አጠቃላይ እንግዲህ ይህን ያክል ለመነሻ ካልኩኝ ሐቂቃ ምናልባት የኡስታዝ ጀማልም ባይገለጹ እንደዚህ አይነት ነገሮች አንዳንድ ጊዜ እንደ ሀገር እንደ ሙስሊሞች የእኛ ሚና ትልቅ ሊሆን ይገባል። አሁን ካለንበት ተጨባጭ እየኖርን ካለንበት ሁኔታ ምናልባት ትናንት ስንመኘው ስንናፍቀው የነበረ የሁሉም ሀገር የሆነች ኢትዮጵያ እንድትሆን ነው ስንመኝ የነበረው። ኢትዮጵያ እንደ ሙስሊሞች እንደ ሌላ ዜጋ የምንታይበት ጊዜ አልፎ ሁላችንም በእኩልነት ድርሻ ኖሮን ሐቅንም በማግኘት ሁልጊዜ ጠያቂ ሌላው ሰጪ፣ ሁልጊዜ ለማኝ ሌላው ተቀባይ አይነት ነገር መሆን አለበት ብዬ አላምንም። ያ ጊዜ እንዲለወጥ ጥረት ተደርጓል። መልካም የሆነ ጅምር ታይቶ ዛሬ ይሄ ተስፋው ጭላንጭል ያለበት ወቅት ላይ ደርሰናል። በዚህ የሚቆም ነገር ግን የለም። አንድ እንደኛም እንደ ዜጋ ማግኘት ያለብንን ነገር ለማግኘት ግዴታችንን ለመወጣት፣ በሌላም መልኩ ደግሞ አገራዊ ለውጡ በተለይ ዛሬ ያለው አገራዊ ለውጥ ከማንም በላይ እኛ sense እናደርገዋለን አይደለም? ትናንት የነበርና ያሳለፍንበትን ነገር ስለምናውቅ ይሄ ለውጥ እንዲሁ እንዲቀለበስ አንፈልግም። ይሄ ለውጥ ዝም ብሎ በመጣበት እንዲሄድ አንፈልግም። ነገ ደግሞ ሌላ አሁንም የቤት ስራችንን የሚያበዛ ነገር እንዲበቃ ስለማንፈልግ እኛ ያመለጠን በጣም ብዙ ነገር ነው፣ ያጣነው በጣም ብዙ ነገር ነው። ዶክተር አብይ ጋር መጀመሪያ ስንገናኝ በሙስሊሙ ቀድያ ተገናኝተን ስናወራ ስለ መደመር ፍልስፍና ሲነግረን መጅሊስና እኛን ተደመሩ አለን። እኛ መደመር አያዋጣንም፣ ማባዛት ነው የሚያዋጣን አልኩት። እናንተ ብዙ ነገር ስላገኛችሁ መደመር ይበቃችሁ ይሆናል፣ እኛ ግን አባዝተንም አንደርስባችሁም። ብዙ ነገር ነው ሐቂቃ እንደ ሀገር እንደ ዜጋ አጣን ብለን የምናስባቸው ነገሮችና የጎደሉን ነገሮች ዛሬም የተገኙትን መልካም አጋጣሚዎች ተጠቅመን እነዚህ ለእኛ የተዋሉ ውለታ አይደለም። ትናንትናም ጀምሮ ከትንንሽ ጥያቄዎቻችን ስንጠይቀው የነበረው ጥያቄ እኮ እንደ ዜጋ ጥያቄ ሆኖ አልነበረም። አጀንዳ የሆነ ተራ ጥያቄ ነው። መጅሊስ የመንግስት issue ሆኖ እኛን ዋጋ የሚያስከፍልበት፣ ህዝባችንን የሚያስርበት፣ የሚያሰቃይበት ጉዳይ መሆን አልነበረበትም። የቤት ውስጥ ጥያቄ ነው። ቤታችንን ተውልን ነበር አይደለም ያለው? በቃ ቤታችንን ለእኛ ልቀቁልን። መንግስት ግን አይደለም፣ አላህ ጋር ስትገናኙ በእኔ አማካኝነት መሆን አለበት አለ። የኔ መልካም ፍቃድ ሳይኖር እንደ ፈጣሪ ጋር እንኳን መገናኘት የለባችሁም ነው፣ ሌላ አልነበረም እንጂ እንደ ሙስሊም እንደ ዜጋ አገሪቱ ውስጥ ቅድምም ሲነሱ በነበሩት በፖለቲካው፣ በኢኮኖሚው፣ በአጠቃላይ በማህበራዊ ጉዳዮች ላይ ያጣናቸው በጣም ብዙ ነገሮች አሉ። ዛሬም ድረስ እነዛን መብቶች ለማምጣትና ለማግኘት በጣም የሚፈልጉ ሰፊ ስራዎች አሉ። መስራት የሚገባንም የሁላችንም ኃላፊነትና ግዴታ አለብን። ትንሽ ነገሮች ስናገኝ እኛ ችግራችን ትንሽ ነገር ስናገኝ ላይ እንደርሳለን። ለመሰበርም ወዲያው ቅርብ እንሆናለን። ያኒ እንደ ሙስሊም አይደክምም፣ መድከምም የለበትም። ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይህ መታ የጂዱ ራሐ ልኢንሳን ተብለው ሲጠየቁ የሰው ልጅ እረፍት የሚያገኘው መቼ ነው ሲሏቸው ሙእሚን عندما يدخل رجله اليمنى في الجنة ቀኝ እግሩ ጀነትን ሲረግጥ ነው የሚረጋጋው አሉ። እረፍት የለም፣ የእረፍት ሀገርም አይደለም ያለነው። የሆነች ነገር አግኝተናል ብለን የምንረጋጋበት በሆነ ሰላም አየር ውስጥ የምናልፍበት አይደለም። የተሻለ ነገር ማግኘት አለብን እንደ ሰው። ከዛ አልፈን ደግሞ እንደ ሙስሊም ለሰው ዘር መፍትሄ ተብለን የተቀመጥን፣ ኸይረ ኡማ ተብለን የተመረጥን፣ የምድርን ውክልና የተሰጠን ሰዎች ለእኛ አይደለም ለሌሎች መትረፍ አለብን። ለዛ ልንሰራ የሚገባ የቤት ስራ በጣም ብዙ ነገር እንደሆነ ማሳያ ነው። በዚህ ስሜት ነው እንግዲህ እኔ ሐቂቃ ዛሬም ስንሰማ አገር ላይ አሁንም ችግር አለ፣ አሁንም የተለያየ አህዋል ይፈጠራል። ዛሬ በተለይ እንትና አዋሳ አካባቢ በዚህ በሲዳማ ምናምን እየተፈጠረ ያለው ያማል። እንደ መፍትሄም እኛ ከማንም በላይ ማሰብ የሚገባን ነገር እንዳለ ይሰማናል። የዘር የብሔር ግጭት እየተደረገ ሰው በማንነቱ፣ በአስተሳሰቡ፣ በአመለካከቱ መርጦ ባልተወለደው ዘሩ ሲገደልና ከሀገሩ ሲፈናቀል ሲታይ አፈናቃዩ የውጭ ዜጋ አይደለም፣ ገዳዩም የውጭ ዜጋ አይደለም። የዛው ሀገር ተወላጅ አብሮ የኖሩ ያደጉ ሰዎች ሲገዳደሉ ከማየት የበለጠ የወረደ ነገር ወይም ደግሞ ስብዕናን ውስጥን የሚጎዳ ነገር ማየት ከባድ ነው። ዛሬ አዋሳ አካባቢና ደቡብ አካባቢ ብዙ ነገሮች እየደረሱ ነው። ሰዎች እየተገደሉ ነው። ንብረታቸው እየተቃጠለ ነው። ቤተ እምነቶች እየወደሙ ነው። ቤተ ክርስቲያን ተቃጥሏል። ሌላው መሰል ጉዳዮች። እነዚህ ጉዳዮች እንደ ሙስሊም ከማንም በላይ ቀድመን የምናወግዛቸው እኛ ነን። ለዚህ ነው ትናንትም ስንጮህ የነበረው የእኛም መብት እንዳይገፋ የእኛም ሐቅ እንዳይነካ ስንጠይቅ የነበረው የሌሎች ሐቅ ሊገፋ የሌሎች መብት ሊነካ አይደለም። በዚህ መልኩ የሚያልቁት ወንድሞች ከየትኛውም እምነት ይሁኑ ከየትኛውም የማህበረሰብ አካል ይሁኑ እኛን ይመለከተናል። እንደ ሙስሊም ልንጨነቅ ይገባል። ዲናችን እኮ የኛ ዲን እንግዲህ እስልምናችን أخلاق الحرب ያለው የስነ ምግባር የጦርነት ስነ ምግባር ያለው ብቸኛ እምነት እኮ ነው እስልምናችን። ጦርነት ላይ እንግዲህ የጦር ባህሪ የወታደር ባህሪ በባህሪው አንድ ማህበረሰብ ውስጥ ሲገባ ማጥፋት፣ ማፍረስ፣ መግደል ብዙ ነገሮች ባህሪ ያሉት አይደል? እስልምና ግን ጦር ላይ እንኳን አኽላቅ ስነ ምግባር እንዲኖር ያዘዘ ዲን ነው። ህፃናት አትግደሉ፣ ሴት አትግደሉ፣ ቤተ እምነቶችን አታቃጥሉ፣ ዛፍ አትቁረጡ፣ ለመብል ካልሆነ በስተቀር ባላስፈላጊ መልኩ እንስሳት እንኳን አትረዱ የሚል ዲን ነው። ለእምነት ራሳቸውን ያገለሉ ባህታውያንና ቀሳውስቶችን አትግደሉ በጦርነት ጊዜ። ሰይድና አቡበከር ስዲቅ በአንድ የጦር ዘመቻ ላይ እኮ ጠላቶች ጋር ጦር ሊዋጉ እየሄዱ ሰሓባዎች ምን ይሏቸው ነበር? ሌሊት እንኳን እንዳትወሯቸው ይሏቸዋል። ሌሊት ለምን? ለጦርነት ብቁ ያልሆኑ ሴትና ህፃናቶች እንዳይደነግጡ ይሉ ነበር። የጠላት ጦር እንዳይደነግጥ። ይሄ ነው አኽላቅ እስላም። እስከዚህ ድረስ ዛሬ አንድ አካል የሆነ አንድ ግለሰብን ለመምታት እንግዲህ መካከለኛው ምስራቅ ላይ የምናየው ነገር አለ አይደለ? F-16 ጀት ተነስቶ ሀገር ሲያጠፋና ህዝብን ሲያሸብር ይውላል። በስልጣኔ በእውቀት ትልቅ ደረጃ ማማ ላይ ደርሰዋል የሚባሉ ሀገራቶች። ኢስላም ግን ይሄ ነው መርሁ። ይሄ ማንነት የኛ ማንነት ነው። ልናስጠብቀውና ገጽታውን ተጠብቆ እንዲሄድ የምናደርገው በእኛ ስራ፣ በእኛ አኽላቅ፣ በእኛ ተግባር ነው። ይሄንን ተጨባጫችንን በማየት ነው እኛ እንደዚህ አይነት ተግባራቶችን እንድናወግዝ የፖለቲካ ጥያቄ ወይም ደግሞ የፖለቲከኞች ትምህርትና ቅስቀሳ አያስፈልገንም። ዘረኝነትንም ቢሆን አላግባብ በየትኛውም መልኩ እንዳይፈጸም ከመነሻው ደኡሃ ኢነሃ ሙንቲና እያሉ ረሱል አሚን ሰለላሁ ዐለይሂ ወሰለም እቺ ግም ናት የገማች ቃል ናት ተዋት እያሉ ዛሬ አይደለም ከ1400 ዓመት በፊት አስተምረውናል። አቡበከርን በዚህ ረዲየላሁ ዐንሁ፣ ቢላልን፣ ሱሐይብን፣ ሰልማን አልፋሪሲን አንድ ላይ አሰልፎ በአንድ ሶፍ ላይ ያቆመ ዲን ያለን ሰዎች ነን። ያ ኢስላም ነው እኛን ከማንም በላይ የቀረጸን የሚያዘን ለዚህ አይነት ማንነት እንድኖር የሚያደርገን። ሰውን በከለሩ በቋንቋው እሱን ፈልጎ ባልተወለደው ማንነት በዘሩ እንድናዋርድ እንድናቋሽሽ እንድናሳንስ አልታዘዝንም። የቢላል ሁልጊዜ እናገራለሁ። የሰይድና ቢላል ሀያት ለእኛ ትልቅ ማሳያ እኮ ነው አይደለም? ሰይድና ቢላል ረዲየላሁ ዐንሁ በጥቁርነቱ ነው፣ በባሪያነቱ ወይም በከለሩ ነው ያነወሩት፣ የረገጡት፣ የጣሉት፣ የገፉት፣ የገረፉት። አላህ ግን ለዛ ካሳ ነው የሰጠው አይደለም? እነሱ ጥቁር ብለው አነወሩት። ጥቁሩ ካዕባ ላይ አላህ ሰቀለ፣ የመጀመሪያው ሙአዚን አድርጎ። በእግራቸው ረገጡት፣ የመጀመሪያው ጀነት ላይ ኮቴ የተሰማ ሰው አደረገው። ኻሊቅ አልከውን أركسه الكفر أغلاه الإسلام። ኩፍር ርካሽ አደረገው፣ እስልምና ደግሞ ከሰው በላይ ውድ አደረገው። ይሄ ክብር ለቢላል በዘሩ የመጣ አይደለም። ክብሩ ሲሰጥ ውርደቱን እነሱ በከለሩ አደረጉት፣ እስልምና ደግሞ በሰውነቱ ያን ክብር በኢማኑ ያን ደረጃ አጎናጸፈ። ይሄ ማንነት ያለን ሰዎች ነንና የየትኛው ፖለቲካ አስተምህሮትና ወይም የፖለቲካ አመለካከት እኛን በዚህ አይቀርጸንም ወይም አያዘንም። እስልምናችን ግን ያስገድደናል። ሰው በሰውነቱ ሲዋረድ እያየ ለዛ ነው እኮ እስላም ከማንም በፊት አይደለም بأي ذنب قتلت ብሎ የተነሱት። ሴት ልጅ ከነ ሩሃ የሚቀብር ማህበረሰብ የውርደት መገለጫ ናት ብሎ የሚያምር የአረቢያን ማህበረሰብ ነቢዩ ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት በምን ወንጀሏ ትገደል? ሰው አይደለችም ነው ረሱል። ሰው ናት። በቃ ሰውነት ጉዳይ ነው መርሁ። ሰው በሰውነቱ ሊከበር ይገባዋል። ይሄን ክብር ነው አሁን አላህ የሰጠውን የመኖር መብት የመኖር ክብር ነው ሰዎች ላይ እየተገፉ እየደረሰባቸው ያለው። ድርጊቱ በማንም ይፈጸም፣ በማንም አካል ይፈጸም፣ እስልምናችን ሰዎች የሚለኩት በእውነት እንጂ እውነት በሰዎች አይለካም። ማንም ይሁን የፈለገ አይነት ማንነት ይኑረው፣ ሰውየው ዓሊም ይሁን ሸኽ ይሁን ኡስታዝ ይሁን ንጉስም ይሁን መሪም ተመሪም ይሁን ይዞት በሚመጣው ሀቅ ብቻ ነው እስላም የሚያስተናግደው። ሰይድና ዓሊ ብን አቢ ጣሊብ እንዳሉት እኛ ሀቅን በሰዎች ሳይሆን የምንለካው ሰዎችን በሀቅ ነው የምንለካቸው ይላሉ። ሀቅ ላይ ካገኘናቸው እናከብራቸዋለን፣ ሀቅን ከሳቱ ደግሞ እናወግዛቸዋለን። መለኪያው ይሄ ነው። የከሌ ዘር ስለሆኑ የሚከበሩ ለዚህ አይደለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያችን የተከበረ ጎሳ ናት የተባለች ሴት ሰርቃ እጇ እንዳይቆረጥ ሽምግልና ማን የተላከው? ሕብ ረሱል ተብሎ የተባለው ኡሳማ ብን ዘይድ ነው አይደለም? በቅርበቱ አማላጅነት ሂደህ እንደው ነቢዩን ንገርልንና እንደው ቅጣቱ በገንዘብ ይለወጥልን አሉት ሰለላሁ ዐለይሂ ወሰለም። ሰይድና ረሱሉላህ ኡሳማ ብን ዘይድ ይሄንን የአማላጅነት ሽምግልና ይዘው ሲመጡ ፊታቸውን የተለወጠው ኡሳማን أتشفع في حد من حدود الله፣ በአላህ ውሳኔና ፍርድ ላይ አማላጅ ሆነህ መጣህ አሉት። ታሪካዊ የሆነ መልእክትን ያስተላለፉት ረሱሉላህ ሰለላሁ ዐለይሂ ወሰለም፣ والله يا أسامة لو سرقت بنتي فاطمة لقطعت يدها፣ ፋጢማ ልጄ እንኳን ብትሰርቅ እጇን ቆርጣታለሁ አሉት ረሱል ዐለይሂ ሰላም። አድል ነው፣ ፍትህ ነው። ይሄ ሚዛኑ የሚለካበት ሁልጊዜ እውነት ላይ መቆም እንጂ በሰዎች የከሌ ዘር ስለሆነ የማን ዘር ስለሆነ። ዛሬ የምናየው ነገር መሬት ላይ እየተመለከትን ያለነው ነገር በጣም ያሳፍራል። እንደ ዜጋ እኔ እንደ ኢትዮጵያ ምስል ለዚህ ነው ብዙ ጊዜ እኛ ነን ሀል መፍትሄ። ዛሬ ሌሎች ወገኖቻችን ባለፈው ዲሲ ላይ ቨርጂኒያ ላይ በነበረን የሰላም መድረክ ላይ የሺዋስ አሰፋ የሚባለው የአዜማ ፓርቲ ተወካይ እኔ ኢትዮጵያ ውስጥ ያለውን የዘር ችግር መፍትሄ ናችሁ ብለን ብዬ የማምነው ሙስሊሞች ናችሁ አለ። እውነታው ነው። ትናንት እኮ በዚህ ትግል ውስጥ ስንንቀሳቀስ የሙስሊሞች ቀድያ ሲነሳ ኢህአዴግ እንደ ፖለቲካ የሰራውን የዘር ፖለቲካ የመከፋፈል ፖለቲካ ሰብሮ መሄድ የቻለ ብቸኛ እንቅስቃሴ እኮ የሙስሊሞች እንቅስቃሴ ነው። ትግሬውም ተነስቷል፣ ኦሮሞውም ተነስቷል፣ አማራውም ተነስቷል፣ ሁሉም እኩል ተነስቷል። ከምን ከዛ በላይ የሚሰበስብ ላኢላሃ ኢለላህ የሚባል ጣራ ስላለ ኢስላም የሁሉ ነገር መሰብሰቢያ ስለሆነ ትልቅ ነገር ስላለን በዛ ስር ኖረናል። ይሄ መርህ ያለን ሰዎች ወርደን ዘር ቆጥረን color ተመልክተን እንዴት አናደርገውም? ለዚህ ነው ለሌሎች መፍትሄ የምንሆን ህዝቦች እንዴት እኛ ወደ ኋላ እንቀራለን? ግዴታችን ነው ዛሬ ከወደፊት መምጣት። ይሄንን ማመን አለብን። እኛ ነን ባለ ሐቁ ብለን መምጣት አለብን። ቅድም እንደተባለው አነ ለሃ የሚል ሰው ያስፈልጋል። አው ሀልነን መፍትሄ ነን። ይሄን ሚናችንን ማጉላት፣ ግዴታችንን መወጣት፣ መስራት ያለብን ኃላፊነት ላይ መገኘት የኛ ግዴታ የኛ ኃላፊነት ነው። እንደ ሰው ስናስብ ዛሬ የሚደረገው ተግባራት ሁሉ ምናልባት ሐቂቃ ሀገር ላይ መፍትሄ መሆን ከቻለ እንደ ሙስሊም ሙስሊሙ በተደራጀ መልኩ መጠናከር ችሎ ከራሱ ተራ አጀንዳዎች ወጥቶ ለታሰበለት ለትልቁ ዓላማ መኖር ችሎ መጓዝ ከቻለ አገሪቱ ውስጥ ያለውን ሰላምና መረጋጋት ማምጣት የሚችል ትልቅ ኃይል ነው። እንደ ሀገር ባለቤትም ስለሆነ፣ ግዴታችን ስለሆነ እኔ በተለያዩ ቅድም ሲባሉ በነበሩት ወንድም ጀማል ሲያነሳው በነበረው ቦርዶች ውስጥ ስገባ እኔ መንግስት ፖለቲከኛ አይደለሁ፣ ተቀጣሪ አይደለሁ፣ ነጋዴ ነኝ፣ ዳኢ ነኝ፣ የራሴ ስራ አለኝ። ግን እንደ ሀገር ሚና አለን፣ ግዴታ አለብን። ተገደንም ጫና ተፈጥሮብንም ግን ማገዝ መለወጥ አለብን ብለን እናምናለን። ዛሬ እኮ ልክ የአብይ መንግስት መጥቶ የአብይ መንግስት በሰራው መልካም ስራና በፈጠረው መልካም አየር እናመሰግነዋለን። ነገ ፊቱን ካዞረ ቀድመን እንቃወመዋለን። እኛ ካድሬ አይደለንም። እኛ ለሆነ የፖለቲካ ድርጅት የተሰጠን የተሸጥን ባሮች አይደለንም። መብደእ ያለን ህዝቦች ነን። ሁልጊዜ መርሃችን እስላም ነው። የምንቆመው ደግሞ ከሐቅና ከሐቅ ጋር ብቻ ነው። ሐቅን ይዞ ይምጣ፣ አብይም ይምጣ፣ ማንም ይምጣ፣ ሐቅ ስለያዘ እናመሰግነዋለን፣ እንደግፈዋለን። ባጢል ይዞ ሲመጣ ግን ማንም ይሁን ቀድመን እንቃወመዋለን። ለማህበረሰባችን፣ ለኡመቱ፣ ለዲኑ፣ ለሰው ዘር ሰላም ሲባል ይሄ የኛ መርህ ነው። እኛ ዝም ብለን አንወዛወዝም እንደ ፔንዱለም። ሙእሚን ሚዛን አለው። በእያንዳንዱ የህይወት ጉዳዩ የሚንቀሳቀስበት ሚዛን አለው። አላህ ስብሓነሁ ወተዓላ ኡመተ ወሰጥ ብሎ የጠራን መካከለኛ ህዝቦች ነን። በእያንዳንዱ ጉዳዮቻችን ላይ ሚዛን፣ ፍትሃዊ የሆነ ሚዛን እንዲኖረን የታዘዝን ህዝቦች ነን። ያ ነው መርሃችን። ለዚህ ነው መልካም ነገር ከምንም ነገር አንጻር ሊታይ አይገባም። ዛሬ አንድ ብር ለእንትንም ተባለ፣ ለችግረኞች መርጃ፣ ልክ ለዛም ለሆነ ነገር ተጠየቀ፣ እንደ ሀገር ሲመጣ ጥያቄው ሳይጠየቅ እኮ የምንሰራው ኃላፊነታችን ነው። እኛ ይሄን ኸይር የትምን ማሳደግ፣ ችግረኞችን መርዳት፣ የፖለቲካ ጥያቄ መጥቶልን ከመሪ መጥቶልን የምንሰራው ስራ ነው እንዴ? የእስላም መርህ እኮ ነው። ማንም ቀስቃሽ አያስፈልገንም። ሌላው መጥቶ ዳዕዋ ሊያደርግልን ሊሰብከንም አይገባም። ቅድሚያ የታዘዝንበት ግዴታችን ነው። ግን ይሄን ኸይር ደግሞ በሌላ ወገን ሲመጣ ከማንም በላይ ቀድመን ልንቆምና ልናግዝ የሚገባው ደግሞ እኛ ነን። ይሄ ነው ግዴታችን። እስላም ሙእሚን እንደሚሉት አልሕክመቱ ዳለቱ ሙእሚን ነው አይደለም? ጥበብ የጠፋቸው ሙእሚኖች ንብረት ናት። በየትም ቦታ ስታገኟት ያዟት፣ እናንተ ባለቤቶቿ ናችሁ ነው የተባለው። መልካም ነገር ሁልጊዜ ይመለከተናል ብለን ልናምን ይገባል። أمر بالمعروف نهي عن المنكر የእኛ መለያ ነው። በመልካም ማገዝና መታዘዝ፣ تعاون على البر والتقوى በጥሩ ነገር መረዳዳትና መቆም፣ በመጥፎ ነገር ደግሞ ያንን ጥፋትን መከላከልና ማውገዝ የእምነታችን ግዴታ ነው። ይህን መርህ አድርገን የምንኖር ህዝቦች ነን። ለዛ ስንል ነው ዛሬም በየትኛውም ተጨባጭ ውስጥ የሚሰራው ስህተት፣ ዛሬም ላይ የሚደርሰው የደም መፍሰስ፣ የሰው መፈናቀል፣ ሰው በሀገሩ ላይ በአላህ መሬት ላይ ከዚህ ውጣ ተብሎ ሲገፋና ሲጣል ከማየት የበለጠ የሚያሳፍር የሚያሳዝን ነገር የለም። እንደ ሰው ከማንም በላይ የእኛ ኃላፊነት ስላለ ግዴታችንን ልንወጣ ይገባናል። ይሄ የእስላማዊ ግዴታችን ነው። ለዚህ ነው ሚናችንን ማሳደግና በሀገር ላይ የሚኖረንም ሆነ እንደ ማህበረሰብ እንደ ዲን ልንጫወተው የምንችለውን ነገር ከፍ አድርጎ መሄድ የሙስሊሞች ኃላፊነት አለብን። ለዛ የመደራጀታችን፣ በጋራ መስራታችን፣ አንድነታችን ቅድም እዚህ መድረክ ላይ ኡስታዙ ሲናገሩ የነበረት ነገር አለ። ስለ ሀጅ የተወሰነ ነገር ጠቅሰዋል። ጀማዓን በተመለከተ የተለያዩ ነገሮችን አንስተዋል። ወቅቱ ሀጅ ነው። የሀጅ ወቅት ብዙ መልእክቶች አሉት አይደለም? ሀጅ ትልቅ ከሚባሉት አምልኮቶች ውስጥ ነው በእስልምና ውስጥ። ሁሉ ነገሩ ገንዘብህን፣ አካልህን፣ መንፈስህን ሶስቱንም አጣምረህ የምታደርገው ኢባዳ ነው። ሶስቱም ነገር በጣም አድካሚ፣ ፈታኝ። እኛ በልምድ እኛ ሀገር ላይ ያው እድሜ ሲገፋ ነበር ድሮ አይደለም ወላጆቻችን ሀጅ የሚያደርጉት። ለምን ሰው ሀጅ ካደረገ በኋላ እንደገና ወንጀል ላለመስራት እየተባለ እድሜው ሲገፋ ይጠብቃል። ወንጀል ትንሽ ሆነ ትልቅ የሆነ ሰው ባሊግ የሆነ ሰው መስራት የለበትም። ሀጅም አደረገ አላደረገ ወንጀል መቆም ነው ያለበት፣ ያው ነው። እንደውም በተቃራኒው ሀጅ የጎረምሳ ኢባዳ ነው። እድሜ ከገፋ በኋላ የሚኬድ፣ እድሜው ወጣት ለሆነ ጎረምሳ እንኳን ይፈትናል፣ እንኳን ለሽማግሌ ከባድ ነው። በተለይ እንግዲህ ስትሄዱ አይታችሁታል፣ ሄዳችሁ እናትና አባት ይዞ የሚሄድ ሰው ምን ያክል ፈተና እንደሚወድቅበት ሐጅ ላይ ስንት ወጣት ነው የሚወድቀው? ከባድ ነው። በቃ ባህሪው አድካሚ ነው፣ መሸቃ ነው። ኮርስ ነው፣ training ነው። ይሄ የስነ ምግባር ኮርስ ነው ራሱ። የ20 ቀን የስነ ምግባር ኮርስ ነው የሚሰጠው ሐጅ ላይ።
ተህዚብ አልአኽላቅ ነው። ስነ ምግባርህን በእያንዳንዱ ጉዳዮች ከሰው ጋር በሚኖርህ ሙዓመላ ግንኙነት ከሌሎች ጋር እንዴት መኖር እንዳለብህ ማሳያ። አንተ በዘር፣ በቋንቋ፣ በ color የማትገናኘው ሰው ጋር ሄደህ ሲገፋ፣ ሲረግጥህ፣ ሲጫንህ መልስ አትስጥ ተብለሃል። ምንም እንዳትናገር መቻል አለብህ ተባልክ። ለምን ሀጅን አጅርን ያሰጣል? የማታውቀው ሰው እየመጣ ይረግጣል። ሩሲያዊ፣ ቻይናዊ፣ አሜሪካዊ ይረግጣል። አትናገርም። ምናልባት በቋንቋ የማትግባባ ነው፣ አታውቀውም፣ በ color ም አትገናኝም። ትችላለህ። አላህ እያለ ያለው እዛ የማታውቀውን ሰው ስትሸከም ኑረህ ጎረቤት ጋር እንዴት መከባበር ተሳነህ? እንዴት ወንድምህን መሸከም መቻል ያንስሃል? ትንሽ ነገር አይተህ እንዴት ለጠብ ትጋበዛለህ? እንዴት ወደ መቆራረጥ ትሄዳለህ? እንዴት ወደ መገፋፋት ትሄዳለህ? እኮ ነው ኢስላም። ይሄ ነው መርሁ። ዓለም አቀፋዊ የሆነ ዓለም ላይ ያለ ኃይል ዛሬ ሐጅ ቦታ ላይ ስትመጡ እንግዲህ በትንሹ ከ3 እስከ 5 ሚሊዮን ሰው ይገኛል አይደል? አንድ አይነት ልብስ ለብሶ፣ አንድ አይነት ቃል እየወጣ፣ አንድ ጌታ ብቻ የሚመለክበት ቦታ። እዛ ላይ ለከሌ ቀብር ለእንትና ቀብር የሚባል የለም። ለበይክ ብቻ ነው የሚባለው። لبيك اللهم لبيك። ቀብር የሚገዛ መጥቶ ለበይክ ነው የሚለው፣ ሌላ ነገር አይደለም። የከሌ ቀብር የሸኼ ቀብር አይደለም፣ የለም። ተውሂድ ብቻ ነው ወደ ላይ የሚሆንበት፣ አላህ ብቻ ነው የሚተዓበድበት። አንድ ቃል፣ አንድ ልብስ፣ አንድ ድምፅ። ፕሬዚዳንት፣ የሀገር መሪ መጥቶ እኩል ይረገጣል፣ ሰው ጋር ይጋፋል። አማራጭ የለም። ያንን ማለፍ አለበት ኢባዳውን ለመፈጸም። ይኸው ነው መርሁ። ይህንን ሲያደርግህ ከማታውቀው ዓለም ጋር ተገናኝተህ በጋራ በህብረት ኑር ያለ እምነት እንዴት አብረህ ጎረቤትህ፣ የሀገርህ ሰው፣ በቋንቋ የምትግባባው፣ አንድ ላይ የኖርከው፣ አንድ አፈር የተቋደስከው ጋር እንዴት መቻቻል ያቅትሃል? እንዴት አንዱ አንዱን መሸከም ያቅተዋል? ይሄ በቃ ይሄ ነው ኢስላም እኮ፣ روح الإسلام። ይሄ ዓለም አቀፋዊ የሆነ ባህሪ ነው። ከዚህ ከጎጥ ወጥተህ ዛሬ እኛ ጎጥን መረጥን። ሰፊውን መሬት ጥለን ጎጥ ላይ የሆነች ቀበሌ ላይ ካልኖርን አለ። እዚህ ሰው በጎሳ ይልሃል፣ የከሌ ዘር ነኝ፣ የእንትና ነኝ እያነሰ እያነሰ መጥቶ በየቤቱ ውስጥ እየገባ መጣ። ይህ በሽታ ነው። ከዚህ ስሜት መውጣት አለብን። በየትኛውም ተጨባጭ ከዚህ ስሜት ወጥተን ይሄን ለማለፍ ደግሞ ግዴታ ሐቂቃ እንደ ኢስላም ከማንም በላይ ባለቤት ነን ብለን ማሰብ። ይሄ ነው እኮ የኛ መልእክት። ሐጅን ስትመለከቱ ይሄን ነው የሚያየው። አስማ መዓኒ በጣም ትልቅ የሆነ መልእክት ነው ይዞ የምትሄደው። ዓለም አቀፍ የሆነው ጋር በትውውቅ፣ በንግድ ትስስር፣ በፖለቲካ፣ በማህበራዊ ኑሮ ተግባብተህ ታውቀህ። እኔ ሐጅ በጣም ከሚገርሙኝ ባህሪያቶች ሐጅ ላይ ሄዳችሁ የሚገጥማችሁ ነገር እንግዲህ ሐጅ ስትሄዱ ታዩታላችሁ። ቅድም እንዳልኩት ልክ ሶላት ላይ ልትቆም ወይም ደግሞ ሶላት ልትጠብቅ መስጊድ ገብተህ አጠገብህ ሰው ስትል ቻይና ነው ያለው። ሰላም አለይኩም ትባባላለህ። ከየት ነው ይባላል። ሰው ቋንቋ እኮ አይግባቡም። ይሄኛውም በእንግሊዝኛ ያወራል፣ ይሄኛውም በቻይና ያወራል። ግን ስም ተለዋውጠው ከየት እንደመጡ ተነጋግረው ይለያያሉ። አጂብ የሆነ ነገር ነው። የለም እኮ ቋንቋ ያውቁ። ይሄም አማርኛ ያወራል፣ ይሄኛውም እንግሊዝኛ ያወራል። ይነጋገራሉ፣ ስም ይለዋወጣሉ፣ ሀገር ይለዋወጣሉ፣ ተዋውቀው ይሄዳሉ። ተዓዩሽ፣ መኗኗር፣ መግባባት፣ መተዋወቅ፣ ስለሌላው ማሰብ፣ ስለሌላው መጨነቅ፣ ስለሌላው መኖር የምትችልበትን ሩህ ነው ኢስላም ይዘረጋል። ስለማታውቀው አካል፣ አብረህ ስላልኖርከው ሰው ይህን ስሜት ነው የሚያሳድገው ኢስላም። ይሄን ሩህ ነው የሚፈጥረው። በዚህ ስሜት ውስጥ እንድናድግ ነው እኛን የሚፈልገው። ከዚህ ስንወርድ ነው እንግዲህ ማንነታችን የሚያጣው፣ ክብራችንም ዝቅ የሚለው። የተሰጠንን ትልቅ ነገር ዘንግተን በትንንሽ ነገር ውስጥ ስንኖር ነው የምንወድቀውና የምንከስረው። ይህን ስሜት ነው ከፍ እንዴት እናደርገው፣ ይህን ስሜት ነው እንዴት እንጠብቀው፣ ከኛ ምንድን ነው የሚፈልገው ብሎ ማሰብ፣ በጋራ መስራት፣ መከባበር፣ መተሳሰብ፣ አንዱ ለአንዱ መኖር፣ ሁሉም የራሱን ግዴታና ኃላፊነት ለመወጣት እንቅስቃሴ ማድረግ እንደ መነሻ ነው። ቅድም ያው አገር ውስጥ የተፈጠረ ያለው ነገር ሐቂቃ ያማል ስታዩት፣ ሌል ወነሃር ይለፋል፣ ይደከማል። ግን ወዴት ነው እየሄደ ያለው ብላችሁ ስታስቡ ትደነግጣላችሁ። እንደ ሙስሊም እንደ ዜጋ ስናስብ የኛ ኃላፊነት በጣም በዝቶ ነው የምንመለከተው። ምክንያቱም ከማንም በላይ እነዚህ ጉዳዮችን ሊያክም የመጣ እምነት ያለን ሰዎች ነን። ከማንም በላይ እነዚህን ጉዳዮችን ለማስተካከል የለፋ ነቢይ አለና ሰለዋቱላህ ዐለይሂ ወሰለም። ይህን ሪሳላ ይዘው ነው የመጡት አይደለም ረሱሉላህ ሰለላሁ ዐለይሂ ወሰለም። ታስታውሳላችሁ፣ አቡዘር ብን ግፋር ያክል ትልቅ ሶሃባ፣ አቡዘር ቢላልን እኮ ሰድቦታል አይደል? በጥቁርነቱ አነውሮታል። የብን ሰውዳ ነው፣ አንተ የጥቁር ሴት ልጅ ብሎ በሀሳብ ሲለያዩ ትንሽ በመካከላቸው አለመግባባት ሲፈጠር አቡዘርን ያክል ሰው፣ አቡዘር ማለት እንግዲህ ከትልቅ ሰሃባዎች ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከምድር በላይ ከሰማይ በታች ለሐቅና ለእውነት ከሚኖሩ ሰዎች ብለው ምስክርነታቸውን የሰጡት፣ አላህን ፈሪ ሰው ብለው ምስክርነትን የገለጹለት ሰው እኮ ነው። ሰው ነውና ግን ፈተና ላይ ወደቀ፣ ተሳሳተ። ለዛውም ቢላል ትልቅ ስህተት፣ እንደዚህ አይነት ስህተት ላይ ወደቀ። አንተ የጥቁር ሴት ልጅ አሉ። ቢላል ተሰማቸው። ወንድም በከለራቸው ሲያነውራቸው፣ በዘራቸው ሲገፋቸው ሲያዩ ሄደው ክስን ያቀረቡት ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም أعيرته بأمه يا أبا ذر፣ በእናቱ color አነወርከው፣ በጥቁርነቱ ሰደብከው። إنك امرؤ فيك جاهلية ያሉት ረሱል ዐለይሂ ሰላም፣ አንተ የዛ የመሀይማን ዘመን ቆሻሻው ከልብህ ያልወጣልህ የጃሂልያ አስተሳሰብ ያለቀቀህ ሰው ነህ። ይሄ ለአቡዘር ነው የተባለው። በጣም ነው የደነገጠው። አቡዘር አልጊፋሪ እንደገለጹት ወላሂ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት እንዲህ ከምባል ምናልባት ከዛ በፊት እንደው እስልምና ባልተቀበልኩ ሁሉ ብዬ ተመኘው ነው ያሉት። ከባድ ነው። إنك امرؤ فيك جاهلية፣ የጃሂልያ ያ ቆሻሻ ያልጸዳልህ ሰው እኮ ነው። ሰውም በከለሩ፣ ሰውም በልብሱ፣ ሰውም በማንነቱ፣ ሰው በሰውነቱ ነው ሊለካ የሚችል። ግን የእነሱ ልዩነትም እዚህ ጋር ነው። ይበልጣሉ። ስህተትም ሲፈጽሙ ይመለሳሉ። ከኛ የሚለዩት በዛ ነው። እንደኛ እንዴ ከጠፋ በዛው አይሄድም። እግሩ ስር ነው አይደል የወደቀ ሄዶ ቢላል እግር ስር ረዲየላሁ ዐንሁ። ሰይድና ቢላል እግር ስር እኮ ወድቆ ነው አባዘር دس علي يا بلال፣ እችን የበላይነት የተሰማት ነጭ ከለሬን እርገጣትና ውርደቷን አሳያት እኮ ነው ያለው። ፊትህ ላይ እግርህን አሳርፈው እርገጠኝ፣ ይህ ክብር የተሰማውን ቆዳዬን ወራዳ መሆኑን አሳየኝ ነው ያለው። ቢላል ግን ያን ማድረግ የሚችልበት ኢማን አለው። ቢላልስ በዚህ በሌላ ስህተት ስለተነወረ ያንን ስህተት ይደግማል አያደርገውም። ላና ያለው ቢላል ረዲየላሁ ዐንሁ፣ ሰይድና ቢላል ወላሂ ያ አባዘር አለው፣ ለአላህ ግንባር፣ ለአላህ ስጁድ ያደረገችን ግንባር መርገጥ የሚችል እግር የለኝም ነው ያለው ረዲየላሁ ዐንሁ። ይልቅ ተነስና ለአላህ ስንል ይቅር እንባባል እንተቃቀፍ ተብለው ይቅር እየተባባሉ ተቃቅፈው ነው የተላቀሱ። ይሄንን ሩህ የዘረጋው ኢስላም ነው፣ ሌላ ማንም አይደለም። በዚህ ነው እኮ ይሄንን ቆሻሻ ማጽዳት የቻሉት፣ ከዛ አይነት አስተሳሰብ የወጡት። የትም ዓለም ሆነ ስለሌላው እንድትጨነቅ ያዘዘ። مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد፣ እንደ አንድ አካል ናቸው ሲተዛዘኑ።